አላህ እንድንገሰጥበት ያደረገልን ነገር ብዙ ነው። ከብዙ ጥቂቱን ለማንሳት እሞክራለሁ። ከጥቂቱ ደግሞ አንዱ ላንሳላችሁ። አቡ ዓብደላህ ሙሐመድ ኢብኑ አሕመድ አልቁስራ እንዳስተላለፈው አንድ ጊዜ ኢስታንቡል ውስጥ አንድ መንግስት ባለስልጣን የዱንያን ዓለም ትቶ ወደ አኺራ ሄደ። ሰዎችን መቃብር ይቆፍሩለት ጀመር። አስከሬኑንም ይዘው ወደ ታች ሲወርዱ ታች ላይ ጥቁር እባብ አስከሬኑን እየጠበቀ አገኙት። በጣም ደነገጡ። ሰውየውን መቃብር ውስጥ ማስገባት አልፈለጉም ነበርና ሌላ መቃብር ይቆፍሩ ጀመር። ሁለተኛውን መቃብር ለመቆፈር ሰዓታትን ከፈጁ በኋላ መቃብሩ ታች ላይ ምን እንዳገኙ ታውቃላችሁ? የመጀመሪያውን መቃብር ትተው ሌላ ያስቆፈራቸውን ጥቁር እባብ አስክሬኑን እየጠበቀ አገኙት። ሶስተኛ መቃብርም ቆፈሩ። አሁንም ያ ጥቁር እባብ መቃብሩ ውስጥ አስክሬኑን እየጠበቀ አገኙት። ወንድሞችና እህቶቼ እስኪ ልጠይቃችሁ፣ በዚያ አስጨናቂና አስደንጋጭ ጊዜ ምን ሊያደርጉ ይችላሉ? ምን ሊያደርጉ ይችሉ ነበር? ያን ቀን ምን ያክል መቃብር የሚቆፍሩ ይመስላችኋል? 2፣ 3፣ 6፣ 9፣ 15፣ 18፣ 25፣ 30 መቃብር። ያን ቀን 30 መቃብር ቆፈሩ። አዲስ መቃብር በቆፈሩ ቁጥር ተመሳሳይ ቦታ ላይ ያው ጥቁር እባብ አስከሬኑን እየጠበቀ ያገኙታል። የት ይደበቃል? የት ነው የምንደበቀው? ንገሩኛ። የት ነው የምትደበቁት? የት ታውቃላችሁ? አላህ ይጠብቀን እንጂ አላህ ከተቆጣብን 6 ሜትር ወደታች ቢቆፍሩ እንኳ አይቻልም፣ መደበቅ አንችልም። ብዙ መቃብር ከቆፈሩ በኋላ ጥቁር እባብ ያለበት መቃብር ውስጥ አስገቡት። ቀሪውን ለአላህ ትተው ቀብረውት ሄዱ።